ቅዱሳችሁን አውጡ። መኃልየ መኃልየ ዘሰለሞን ምዕራፍ 2 ቁጥር 8።
እነሆ የውዴ ቃል በተራሮች ላይ ሲዘል በተራሮች ላይ ሲዘል
የውዴ ቃል ምን ሲል? በተራራ ላይ እየዘለለ
በኮረብቶችም ላይ ሲወረወር ይመጣል።
በኮረብቶች ላይ እየተወረወረ። ይሄ ማለት ይኸውልህ የሆነ challenge አለ፣ ተራራ አለ፣ እኔ እዛ ስር ነኝ። ተራራውን እየዘለለ በኮረብታ ላይ እየተወረወረ
ውዴ ሚዳቋን ወይም የዋላን እምቦሳ ይመስላል።
ውዴ ሚዳቋን ይመስላል አለ፣ ወይም የዋላን እምቦሳ ይመስላል።
እነሆ በመስኮቶች ሲጎበኝ በዓይነ ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል።
አሁን ስማልኝ፣ መጀመሪያ ተራራ በልልኝ፣ ቀጥሎ ኮረብታ፣ ከዛ ቅጥር፣ አይነ ርግብ፣ ስንት ነገር ነው ያለው፣ መስኮት። ይህን ሁሉ ምን እያለ ነው አለ? እየዘለለ ነው አለች። መጀመሪያ ውዴ አለች። እንዲሁም ምን አለች? ሚዳቋንም ይመስላል አለች። የዋላ አንበሳ ምክንያት እየተንጠላጠለ ነው የሚመጣው አለች። ማካቮራባስ ይሄ ማለት እንግዲህ እሷ ያለችው ከተራራው ስር፣ ከኮረብታው ስር፣ ከአጥሩ ስር፣ መስኮት ስር አይነ ርግብ ገጥማለች። እንግዲህ ተደብቃለች። ይሄ ሁሉ ነገር ሸፍኗታል። የሸፈነኝን ሁሉ እየዘለለ መጣልኝ። ኃይልህን የሸፈነ፣ ጸጋህን የሸፈነ፣ ጉልበትህን የሸፈነውን የሚያልፍ ትንቢት ዛሬ ይመጣልሃል። አዳዳ ዝም ብለህ አልፎት መጣ በይሴ። ድካሜ ሸፍኖኝ ነበረ፣ ጠላቶቼ ሸፍኖኝ ነበር፣ ድህነት ሸፍኖኝ ነበር፣ ማጣት ሸፍኖኝ ነበር። የውዴ ቃል ግን አለ እሱን ሁሉ እያለፈ መጣ። አንድ ቃል ዛሬ ይመጣልሃል። ከዚህ ቤት ስትወጪ ሌላ ታሪክ ነው፣ ሌላ ታሪክ ነው። ይሁን አለ። እኔ ብዙ ኳስ አላቅም። አርሰናል ነው ማንቸስተር ተማሪ ሆኖ አንድ ጎል አግብቶ ነው ታሪኩ የተቀየረው አሉ። በቴሌቪዥን በዜና ላይ ሁሉ ቀረበ። የቀረበው ምን መሰላችሁ? ከጎሉ በፊት ማንም የማያውቀው ልጅ ድንገት bench ሆኖ ነው የገባው አሉ። Bench ተቀያሪ ሆኖ ነው የገባው። ከአንድ ጎል በኋላ ቢቢሲም ላይ እሱ ነው፣ ሲኤንኤን ላይም እሱ ነው። ያቺን ጎል ዛሬ አንተ ታገባታል። ማሃዲያታ የሆነ ሰው ይታይበታል የሚባልበት እድል ይገጥመዋል። አናማካባራባ ኖቼ ማካባሳ ሂና ማካራባ ውስጣችሁ ያለውን ኃይል፣ ውስጣችሁ ያለውን ጉልበት፣ ጸጋችሁን፣ እውቀታችሁን፣ ኃይላችሁን የደበቀ ነገር ሁሉ ዛሬ ይዘለላል። ራምባጋቴገሜቶ ባንታ አደጋ እያደጋዲያማሳ እኔ እኮ ከሱ የተሻለ መልክ አለኝ። እኔ እኮ ከሱ የተሻለ ማገልገል እችላለሁ። እኔ እኮ ከሱ የተሻለ መዘመር እችላለሁ። እኔ እኮ ከሱ የተሻለ መስበክ እችላለሁ። No, no፣ ችሎታ አይደለም የሚያስፈልገው። መጽሐፍ ቅዱስ እንደዚህ ይላል፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል። ለአንድ ሰው ዛሬ ጊዜ ይሰጠዋል። ጊዜ ይሰጠዋል። ወቅት ይሰጠዋል። ዘመን ይሰጠዋል። በዚህ ጊዜ አንተ ነው ይባላል። ይሄ ጊዜ አንተ አውራበት ይባላል። ይሄ ጊዜ አንተ ስበክበት ይባላል። ለካ ጊዜ ነው የሚያስፈልገው። አንተ ጊዜ ነው ለካ። መጽሐፍ ቅዱስ እንደዚህ ይላል፣ ሩጫ ለፈጣኖች አይደለም አለ፣ ሰልፍም ለኃያላን አይደለም አለ፣ እንጀራም ለጠቢባን አይደለም አለ፣ ሁሉንም አለ እድልና ጊዜ ያገናኛቸዋል አይደል? አሁን ያገናኛል፣ ያገናኛል እግዚአብሔር። ጃፋራ ቫዲያባሳ ንግግር የሚሰማበት ቦታ ላይ ያገናኛል። ያንተ ነገር ከፍ የሚልበት ቦታ ላይ ያገናኛል። ከባድ alarm እየጮኸ ነው፣ ሊያወጣ እየጮኸ ነው። የሆነ ሰውም አለ የምድር አደባባይ የሚገባ። እግዚአብሔር አምላክ ምስክሬ ነው። የህይወትን ክር ጫፏን ዛሬ ትይዛታል። አናታራዳ ዴዴዳ እየቴባዴባዳካ የሆነ ከስርቻ የሚወጣ ሰው አለ፣ የሚገለጥ ሰው አለ። ምን ይዤ ልጨፍር ጨፍር ጨፍር እያለኝ ነው። የውዴ ቃል አለች የተደበቅኩበት ድረስ አለች። ተራራውን እየዘለለ በኮረብታ ላይ እየተወረወረ እንደ ሚዳቋ እየዘለለ በአጥር ላይ ሆኖ ወደ እኔ መጣ። ምን እያለ ነው የመጣው? ቆይ እነግርሃለሁ። ግን ዛሬ ቃል ይመጣልሃል። ሌሎች ቀላል ነው ያሉት ነገር ለአንተ ይከብዳል። አንተ ጋር እግዚአብሔር ያከብድልሃል። ይኸው እግዚአብሔር ያከበደልንን ነገር መታችሁ ብትጠይቁን እግዚአብሔር እፍ ብሎበት እንጂ የእሱን ቅመም ነስንሶበት እንጂ የተሻልን ስለሆንን አይደለም። ከተደበቅንበት እንድንወጣ እንዲጋባራ ከተደበቀበት የእናንተ ነገር ይወጣል። ከተደበቀበት ይወጣል። ከተቀረቀረበት ይወጣል። አደባባዩን ሰጣችሁ። የሸፈነሽን ዘለልሽው፣ የደበቀሽን ዘለልሽው። የእግዚአብሔር ቃል ሕያውና የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አንድ ነገር እመነኝ፣ የሚሰራ ነው። ይሰራል። Active ነው እግዚአብሔር ቃል። Word of God active ነው። የመጣው አለች እየዘለለ ነው። This means life አለው ማለት ነው። እየዘለለ መጣ አለች። ምኑን? ተራራዬን ዘለለው፣ አስተዳደጌን ዘለለው፣ ድካሜን ዘለለው፣ ዘመድ የለኝም ዘለለው፣ አልተማርኩም ዘለለው፣ ችሎታ የለኝም እሱንም ዘለለው፣ እንዴ አቅሜ ዘለለው፣ ባለፈው እንትን church ታግጄ ነበር ዘለለው፣ ወድቄ ነበር ባጣ ዘለለው፣ አፌ እንኳን መናገር አይችልም ዘለለው። እየዘለለ ወደ እኔ መጣ አለች። መጥቶ ይኸውልህ፣ አሁን ስሙኝ፣ ተራራውን ዘለለው፣ በኮረብታ ላይ ዘለለ፣ ሚዳቋም መሰለኝ አለች። እንደ ሰው አይደለም አመጣጡ አለ። ከዛ ይኸውልህ ቅጥራችን ላይ የሚል ቃል አለ። በአጥራችን ላይ ምን አለ?
ከቅጥራችን በኋላ ቆሟል።
አሁን አጥሩ እንግዲያስ ምን ውስጥ ነው ያለችው? ተራራ ዘለለ፣ ኮረብታ ዘለለ፣ አጥር ሁሉ አለ። አጥራችን ላይ ቆሟል አለ። ከዛስ?
በመስኮቶቹ ሲጎበኝ።
አሁን በአጥር ተንጠልጥሎ ሚዳቋ ይመስላል አለ። በመስኮት ይጎበኛል። ቀጥሎ አይነ ርግብ ደግሞ አለ። እሱን ሁሉ ይሄ ሁሉ የሸፈናት ነች። አይነ ርግብ ማለት ምን አይነ ርግብ ምንድን ነበር እህቶች? ሙሽራ ውበቷ እንዳይታይ የሚሸፍን። አረ ማንም አይነ ርግብ ያደርጋል እንዴ? ምን ታደርጊያለሽ? ምንም ፏ ስትይ አረ ሙሽራ እኮ ነው። ለዚህ እኮ ነው የስንት ዓመት እጮኛ ይመጣና አሃ የሚለው፣ ያቃታል እኮ። አንተ ምን አይነት ሴት ነች? አይነ ርግብ ሸፍኗት፣ መስኮት ሸፍኗት፣ አጥር ሸፍኗት፣ ኮረብታ ሸፍኗት፣ ተራራ ሸፍኗት እየዘለለ መጣ። አንተ ውበት የሚታይበት ዘመን መጣ። ጸጋ የሚገለጥበት ዘመን መጣ። ትንቢትን ዓለም የሚሰማበት ጊዜ መጣ። የአንተ ነገር በጓዳ አይቀርም። እንደ አዲስ ልትሰማ ነው። ይህን ሁሉ ዘሎ ምንድን ነው መልእክቱ?
ውዴ እንዲህ ብሎ ተናገረኝ።
እንዲህ ብሎ ተናገረኝ።
ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ።
ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ። እነሆ ይባካታታሳ የፈራሹ ክረምት አለፈ። ይገለኛል ያልሽው አለፈ። ያጠፋኛል ያልሽው አለፈ። ይሁን አለ። አልሰማሽም እንዴ? ነይ ውጪ፣ ነይ ውጪ። ምን ነው ክረምት እኮ አለፈ። ነይ ውጪ፣ ነይ ውጪ፣ ነይ ነይ ነይ። ያጠፋኛል ያልሽው እኮ አለፈ። አገልግሎቴን ይዘጋዋል ያልሽው አለፈ። ትዳሬን ያፈርሰዋል ያልሽው አለፈ። ልጆቼን ይገላቸዋል ያልሽው አለፈ። ያ ዘመን አለፈ። ምን አለ? ያ ዘመን አለፈ። ይህን ሁሉ ዘሎ መጥቶ ምን አለ?
እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ።
እሺ። አለፈ።
ዝናቡም አልፎ ሄደ።
ሄደ ሄደ ሄደ። እሺ።
አበቦች በምድር ላይ ተገለጡ።
አላወቅሽም እንጂ ስለተደበቅሽ ውጭ ያለውን ታሪክ ልንገርሽ። አሁንም ፈርተሻል፣ አልገባሽም እንጂ ያ ያጠፋኛል ያልሽው አልፏል። አበባ በአበባ ሆነዋል። ለአገሬ ልተንብያ፣ ክረምቱ አልፎ ሄደ። ሞታችን ነበር እኮ የተጠበቀው። በሊቢያ፣ በሱዳን፣ በኬንያ እንድንጠፋ ነበር የተጠበቀው። አትወጣም ወይ ከዛ ሀገር እየተባለ ነበር የተደወለልን። ይኸው እግዚአብሔር ተናገረ፣ አደረገ፣ ይሁን አለ፣ ሆነ። አላችሁ የሚሉን ሰዎች በእግራቸው መጡ። ዘመኑ መጣ። እባክህ ያ ዝናብ አልፎ ሄደ። ክረምቱ አልፎ ሄደ። አበቦች በምድር ላይ ተገለጡ።
የዜማም ጊዜ ደረሰ።
የዜማ ጊዜ ደረሰ።
የቁርዮም ቃል በምድራችን ተሰማ።
ተሰማ። ምድር ሁሉ እየጮኸ ነው። እልልታ እየሰማው ነው። እየሰማው ነው። እየሰማው ነው። ይኸው ድል መስማት ጀምረናል። ዛሬ ጠዋት ዜና አልሰማንም። አባይ ግድብ ኃይል ማመንጨት ጀመረ አልሰማንም። እየተሰማ ነው። እየተሰማ ነው። እየተሰማ ነው። የድል ዜና እየተሰማ ነው።
አይቆምም፣ እየተሰማ ነው። አንተ ቤትም ይሰማል። ልናገር፣ ተከታታይ ምስጋና፣ ተከታታይ እልልታ፣ ተከታታይ ድል። ይኸውልህ አሁን ደስ የሚለኝ ነገር የዜማ ጊዜ ደረሰ ማለት season ኡ ራሱ ሊያዘምር ነው። አይተሃል። ዘመድ የሞተባቸው ሰዎች ጥቁር የለበሱ ግን የሚወዱት ሰው ሰርግ የሆኑና ይሄዳሉ፣ አይቀሩም፣ ይሄዳሉ። አይታችኋል። ከዛ season ኡን አይቀላቀሉትም። መጨፈር ይከብዳቸዋል። አይታችኋል። ልል ማለት ይከብዳቸዋል። ማንም ጨፍሩ ብሎ አይጋብዛቸውም። ብቻቸውን ነው የሚቀመጡ። ተው እሱን ይባላል፣ ተዋት እሷን ይባላል። ለምን? ለእሷ season አይደለም ይለዋል። የዜማ ጊዜ ግን ሲደርስ ተባበር አይደለም የምትባለው። ሲጀመር ጥቁር ልብስ የለም አንተ ላይ። የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ፣ ኑና መስግን ጌታ አምላካችንን ሰርቶልናልና። ሰዓት ሲደርስ ልናገርባችሁ ነው። የዜማ ጊዜ ደረሰ። ምድሬ ላይ የምስጋና ጊዜ ደረሰ። ብዙዎቻችሁ ቤት የእልልታ ጊዜ ደረሰ። Season ያዘመረውን ሰው ዝም ማሰኘት አይቻልም። ከውስጥ የፈነዳን ደስታ ማፈን አይቻልም። እንደ እብድ ትቆጥረዋለህ እንጂ መዘመር አያቆምም። ይኸውልህ አንተ ብታውቁ የቁርዬ ቃል ተሰማ፣ ወፍ መጮህ ይጀምራል። ለምን? ክረምቱ አልፎ ሄደ። በግል አንድ ሰው ላይ ትንቢት ልናገር፣ የዜማ ጊዜ ደረሰ። አደባባይ የምትመሰክርበት ጊዜ ደረሰ። ይሄው ረዳኝ የምትይበት ጊዜ ደረሰ። እቻያራስ እሺ፣ ከዛስ? ቆይ ቆይ ቆይ፣ ቀጥል ቀጥል።
በለሱ ጎመራ፣
ይኸውልሽ አሁን success ኡ የሚጀምረው አለ ከውጭ። በለሱ ጎመራ። እንዴ አንቺ ተደብቀሽ አንቺ የረሳሽው እርሻ ጎመራ። ቀጥልልኝ።
ወይኖችም አበቡ።
አብበዋል። ስላልወጣሽ ነው እንጂ ተደብቀሻል። የድሮ መስሎሽ እኮ ነው። እንደ ድሮ መስሎሽ ከቤት አልወጣም፣ እኔ ማንንም አላገኝም፣ ከሰው አልገናኝም፣ church ም አልሄድም፣ እንዲሁ በዩቲዩብ አያቸዋለሁ፣ እቤቴ ይሻላል ብለሻል እኮ። አላወቅሽም። ወጣ በይ እስቲ ወጣ በይ። እኔ በቃኝ፣ ከዚህ በኋላ ትዳር የሚባል አልፈልግም፣ ወንድ አጠገቤ እንዳይደርስ። እንደ ድሮ መስሎሽ እኮ ነው። መልክሽ ተቀይሯል። አሁን ክፉ ሊደፍርሽ አይችልም። ሌባና አጭበርባሪ አንቺ ጋር መምጣት አይችልም። እንደ ድሮ መስሎሽ ሁምባጋቴ ሁዳዳሳ መሐራዳዳዳዴ ብሰራ አይሳካልኝም፣ ባዶ ነው መሆኑን ያውቀዋሉ። እንደ ድሮ መስሎ ነው እንዴ? ወጣ በል፣ ነገር ሁሉ ተስተካክሏል። ቀጥልኛ እንዴ።
መዓዛቸውንም ሰጡ። ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ።
ተነሺ፣ አሁን ይኸውልህ ውበት ያላት ጭራሽ እሷ እኮ ተደብቃለች። መልኬ ተበላሸ ብላ ነው by the way የተደበቀችው። ፀሐይ አቃጠለኝ፣ ሐሩር በላኝ፣ መከራ ፈጀኝ ብላ ነው የገባችው። ምዕራፍ 1 ላይ ተናግራለች። እኔ ሰፈር ልቀይር፣ እዛ ሀገር መኖር አልፈልግም፣ የተዋረድኩበት ምድርማ አልኖርም፣ ሰው በሚያየኝ ሰዓት አልወጣም። ልክ እንደዛች አምስት ባል ያላት ሴትዮ ሰው እንዳያት እኮ ነው በቀትር የወጣችሁ። ብዙዎቻችሁ የተደበቃችሁ ሰዎች፣ የድሮ ዘመን የተበላሸባችሁ፣ ሶስት ጊዜ እጮኝነት fail ያደረገባችሁ፣ ትዳሬ አጣችሁ፣ ነገሬ ሁሉ ተበላሽቷል፣ ቢዝነሴን fail አድርጓል፣ አይዩኝ የሚያቆዩም ሰዎች ብላችሁ የተደበቃችሁ፣ እግዚአብሔር ዛሬ እንዲህ ይላል፣ ሰዓቱ ደረሰ። እሺ።
በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግቤ ሆይ፣
እርግቤ ሆይ፣
ቃልሽ መልካም።
ይኸውልሽ አላወቅሽም። እኔ ንግግሬም ማንም አይወደውም። እኔ ወሬን ሰው አይስማው፣ ድምፄንም ጠልተውታል። አዎ ቃልሽ መልካም
ፊትሽም ያማረ ነው።
አረ ፊትሽ ላይ ራሱ ማዲያት የለም። መከራው ጥሎ ዊንዳል ፌዲያ ፖረፌዲያ። አረ እባክህ እግዚአብሔር ዛሬ በብዙ ክብር ያስገልጠሃል፣ ይገልጠሃል። እንዲህ የሚላት እኮ ይመስል አረ እስቲ መስታወቲ የድሮ መልክሽ መሰለሽ? ተቀይሯል እኮ፣ ተፈወሰ እኮ፣ ተቀየረ እኮ። እንደ ድሮ መስሎሽ ነው እንዴ? እንደ ድሮ መስሎሽ ነገር ሁሉ ይሳካል። ቀጥልልኝ አንዴ።
መልክሽን አሳይኝ፣
አው ውጪ ውጪ።
ድምፅሽን አሰሚ፣ ወይናችን አብቧልና።
አሰሚ ድምፅሽን። ኧረ በለው ወይናችን አብቧል። ድምፅሽን አሰሚ። እንደ ድሮ የሮሮ አይደለም ድምፅሽ፣ ማጉረምረም አይደለም ድምፅሽ። አሁን ድምፅሽ ሲያምር ለምስጋና ያምራል። ድሮ እኮ ስትናገር ቀፈፍ የሚላቸው ሰዎች ዛሬ አፋፍህን ነው የሚያዩ። አፋፍህን ዘመን መጥቷላ። ንግግርህን ይፈልጉታል። ቀጥልልኛ።
የወይናችንን ቦታ የሚያጠፉትን ቀበሮች።
ቆይ ቆይ ቆይ፣ ውጪ ስትባይ ለግብ ግብ አይደለም የምትወጪው አላት። ለወጋው ነቀልኩ፣ ለጨበጣ ውጊያ አትወጪ እና ጠላትስ ወይናችንን ያጠፉ የነበሩ
ጥቃቅኑን ቀበሮች አጥምዳችሁ ያዙልን።
በቃ።
ውዴ የኔ ነው፣ እኔም የእርሱ ነኝ።
አሁን ለእናንተ እንዲህ ነው የሚሆነው። እግዚአብሔር ውጭውንም ውስጡንም የእናንተ ያደርገዋል። ለአንድ ሰው አሁን ሰዓት ደረሰ። የምትታይበት ሰዓት ደረሰ። Talent ኣችሁ አደባባይ ላይ ይወጣል። ጸጋችሁ አደባባይ ላይ ይወጣል። ከተደበቃችሁበት ትወጣላችሁ። አንደኛ ሳሙኤል ምዕራፍ 10።
እነዚህም ምልክቶች
እነዚህም ምልክቶች
በደረሱ ጊዜ
በደረሱ ጊዜ
እግዚአብሔር ካንተ ጋር ነውና
እግዚአብሔር ካንተ ጋር ነውና
እጅህ የምታገኘውን ሁሉ አድርግ።
እጅህ የምታገኘውን ሁሉ አድርግ። እግዚአብሔር ቀን እንዳመጣልህ ነገር ሁሉ ያስታውቃል። ትላንት የተዘጋው በር ላልቶ ይጠብቃል። ድሮ ፈልገህ ያላገኘኸው ደጅ ድረስ ይመጣል። ምልክቱ ነው፣ ምልክቱ ነው። አህያ ፍለጋ ነው የመጣው አይደል? አንድ አህያ ጠፍቶብን የመጣው አለው ሳኦል። አዎ። ከኔ በሄድክ ጊዜ አለው ቀብቶት ሰዎች ያገኙሃል፣ እንጀራ ይሰጡሃል፣ ይሰጡሃል፣ ይሰጡሃል። ከዚያ የነቢያት ልጆችን ታገኛለህ፣ እነሱ መሃል ገብተህ ትንቢት ትናገራለህ። ይሄ ምልክት ነው አለው። ይሄ በሆነ ጊዜ this is the time አለው። This is your time። ይሄ ሰዓት ነው። ብትናገር ትሰማለህ፣ ብትጠይቅ ይሰጥሃል፣ ብታንኳኳ ይከፈትልሃል። አንዴ ጩና ይሄ ጊዜ ነው በልስ። እጅ የምታገኘው ሁሉ ይሳካልሃል። ነጋዴ ይሳካልሃል። ተማሪ ይሳካልሃል። ያሰብከው ይሰምራል። ስታገለግል ይከፈታል። ለምን? ጊዜው ነዋ። ከኤምባሲ የሚጠሩ ሰዎች አሉ። እምቢ ያሏቸው ይቅርታ የሚጠይቋቸው፣ የእናንተን ገንዘብ የበላ አልቅሶ ይቅር በሉኝ ይላል። እኔ ሰዎች እንዲህ ሲሉ አያቸዋለሁ። እሱ ነው የደወለልኝ፣ እሱ አይደለም፣ እሱ ነው፣ እሱ አይደለም። ያጭበረበሯችሁ፣ ገንዘብ የበሏችሁ፣ እድሜያችሁን የበሉ፣ ትተዋችሁ የሄዱ፣ አልፈልጋችሁም ያላችሁ ዛሬ የሚደውሉላችሁ ሰዓት ደረሰ። ሰዓቱ ደረሰ። ኤላ ፓራባዳ እሰማለሁ፣ ድምፅ እሰማለሁ። ከትልልቅ ኮሌጅ የሚጠሩ ሰዎች አሉ። የሚጠሩ ሰዎች አሉ። Sorry ተብለው የሚጠሩ ሰዎች፣ የእናንተን ነገር ይዘው አድራሻ ያጠፉ ሰዎች፣ የእናንተን በረከት ይዘው አድራሻ ያጠፉ ሰዎች የሚደውሉላችሁ ጊዜ መጣ። አደባባይ የምትታዩበት ሰዓት ነው። ሰዎች ይሻሙባችኋል። ልብሳችሁን ይሻሙበታል። የናቋችሁ ይመጣሉ። ተዘጋብኝ ያልከው በር ይለመናል። ተዘጋብኝ ላልከው በር ትለመናል። ጊዜው ደረሰ። እንዲህ ሲባል አልሰማህም? የሀገሬ ሰው እንዲህ ሲተርት አልሰማህም? ጊዜ የሰጠው ቅል ድንጋይ ይሰብራል። ለምን? ጊዜው ቅሉን ከድንጋይ በላይ ያደርገዋል። ድንጋዩ እኮ ቅል ነው እኮ ቢልስ season has come። ማንጃጋሳ አማንታራዳ የመጣልህ ጊዜ ከባድ ነው። ድሮ ይኸውልህ ተሰብስበው ጥለውሃል። አንድ ሰው ገፍቶ ጥሎሃል። ተሰብስበው ቢገፉ የማትወድቅበት ሰዓት መጣ። እነሆ ክረምቱ ሳይገልሽ አለፈ፣ ሳያጠፋሽ አለፈ። ይሁን አለ።